السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ የዩቲዩብ ቻናል ተከታታዮች እንደምናችሁ፣ ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። የአላህ ረህመት እዝነት በረከት በእናንተ ላይ ይሁን ኢንሻአላህ። ዛሬ አጠር ባለች ርዕሰ ጉዳይ መጥቻለሁ። ያው ርዕሴ በጣም አጭር ናት፣ ረጅም የሚባል ርዕስ አይደለም። ላኪን ግን የመጣሁበት አላማ ዛሬ በሂጃብ ዙሪያ ወይም ደግሞ በኒቃብ ዙሪያ ነው። ያው እንግዲህ ዛሬ ሴቶችን ብቻ ነው የሚያጠቃልለው። ብዙ ጊዜ ሂጃብ በእርግጥ ወንዶችንም ያካትታል። ሂጃብ ያው ልብስ ባይሆንም ለእነሱም ደግሞ ሂጃብ አለው። ዛሬ ግን የመጣሁበት የሂጃብ ዋነኛ ምክንያት በሴቶች ነውና በኒቃብ ዙሪያ ነው። ብዙ ጊዜ ኒቃብ ለመልበስ ወይም ደግሞ ሂጃብ ለመልበስ መስፈርቶችን እናቀርባለን። ከመስፈርቶቹ በእርግጥ ደግሞ መስፈርት እንዳለው ነው፣ ግን ብዙ ጊዜ እሱን ለመልበስ ምክንያቶችን ስንደረድር እንስተዋላለን። ምክንያቶቹ በእርግጥ እንደ ምክንያት አይቀርቡም ብዬ ነው የማስበው እንደኔ። ምክንያቱም በተለያየ ሀገራት የሚኖሩ ሰዎች ያው ትንሽ challenge ሊኖረው ይችላል፣ ስደት ላይ ያለን ሰዎች። ግን ብዙዎቻችን ደግሞ ከስደትን ባሻገር ሀገር ቤት ያለን ሰዎች ሀገር ቤት ስንገባም በራሱ challenge ይኖረዋል የሚል ፍራቻ ስላላቸው ያን ነገር ላለማድረግ ታቅበው ያሉ ብዙዎች አሉና አሁን በዛ ምክንያት የተወሰኑ አሉ የሚባሉትን ምክንያቶች እንደ ምክንያት የሚያቀርቧቸውን ወይም የምናቀርባቸውን ነገሮች እነሱን ለማስተዋል ነው ዛሬ የመጣሁት። በተለይ እኛ ኒቃብ ለመልበስ ወይም ለመታጀብ ሂጃብ ለመልበስ ብዙ ጊዜ መስፈርት የምናደርጋቸው የመጀመሪያው እና ዋነኛው ሰው ምን ይለኛል የሚል ነገር ነው የሚሆነው። የሰው ልጅ ያው እሱን challenge ማለፉ በራሱ ትልቅ ትልቅ ነገር ነው ብዬ ነው የማስበው። ሰው ምንም ምንም ሊልህ ይችላል፣ ግን ሰው ከሚልህ በላይ አላህ ሱብሓነሁ ወተዓላ የሚደሰትባቸውን ነገሮች ማድረጉ በራሱ አንደኛው ትልቁ ፊትና ነው። ፊትናውን ማለፉ፣ ይህንን challenge ማለፉ ደግሞ ትልቅ ሰዋብ እንዳለው ደግሞ አንዘነጋውም፣ እናውቀዋለን ብዬ ነው የማስበው። በመጀመሪያ ደረጃ ያው ሰው ምን ይለኛል በማለት ቁጥር አንድ ምክንያት በማድረግ ይሄን እንደ ምክንያት እንቆጥረዋለን። ግን ምክንያት ነው ብዬ አላስብም። ምክንያቱም የሰው ልጅ ሆኖ ብዙ ነገር ሊልህ ይችላል፣ አይደለም በልብስ ዙሪያ ብዙ ነገር ሊልህ ስለሚችል ያን ነገር እንደ ምክንያት ባናረገው በሚል የቁጥር አንድን አልፋለሁኝ። ቁጥር ሁለት እንደ ምክንያት የሚቆጠረው አንድ ነገር አለ። ቁጥር ሁለት እንደ ምክንያት የሚቆጠረው ትዳር ባል ሳላገባ ካገባው በኋላ ነው የምሸፈነው የሚሉ አሉ። ግን ያው ትዳር ለመግባታችን ራሱ ምን ያህል እርግጠኛ ነን? ትዳር ውስጥ ሳንገባ የተለየ አቋራጭ ነገር ቢመጣስ የሚለውን ግን አስተውለነውም አይተነውም አናቅም። ትዳር ደግሞ ስለለበስክ፣ ስለተሸፈንክ ወይም ደግሞ ስለተሸፈንኩኝ ወይም ጓደኛዬም ሆነ ማንኛውም ሴት ስለተሸፈነ ትዳርን አጥቶ የኖረ ሰው አለ ብዬ አላስብም። በተለይ ይሄ እንደ ልምድ የሚቆጠር ነገር ነው። ብዙ ጊዜ ካገባው በኋላ ነው የምሸፈነው። እኔ ከትዳር ውጭ ሁኜ ሳይሆን ትዳር ከገባው በኋላ ነው። ያም እኮ የሚመጣ ሰው ያንቺን ወይም የእኔን ምን አይነት አለባበስ ስራ ካለባበስ እንኳን ቢጀመር ብዙ ጊዜ የተገላለጠችን ሴት፣ እንዲህ እርቃኗን የምትሄድን ሴት ወንድ ልጅ ይፈልጋታል ማለት አይደለም። በዚህን ዙሪያ ይህ ምክንያት ልናደርገው አይገባም። ምክንያቱም ምክንያት ነው ብለን የምናስበው ነገር ቢሆን ይሄ ምክንያት ሊሆን አይችልም። ስለተሸፈንኩኝ ትዳር አጣለሁ ማለት አይደለም። ወይም ደግሞ ስለለበስኩ ትዳር አላገኝም ማለት አይደለም። ምክንያቱም በአብዛኛው እንደውም የብዙ ሰዎች ምርጫ ስለተገለጥሽ ሳይሆን ሰውነትሽን ስለሸፈንሽ፣ ሰውነትሽን ስለአከበርሽ፣ ለአንቺነትሽ ክብር ስለሰጠሽ ብቻ እንደውም ለትዳር ተፈላጊ ትሆኛለሽ ማለት ነው። አሁን እንደ ምክንያት ብዙ ሰዎች ሊያቀርቡት ስለሚችሉ ይሄን ነው ያቀረብኩት። ቁጥር ሁለት ይሄን ይመስላል። ግን ይሄ ነገር አንቺ ስለተሸፈንሽ፣ አንቺ እንደውም ለሌሎች ፊትና ስላልሆንሽ ብዙ መስፈርቶችን ከመስፈርቶች ውስጥ ብዙዎቻቸው ወንዶች ይህን መስፈርት ሊያደርጉ ስለሚችሉ ይሄ ነገር አንቺን ለትዳር ያቃርብሻል እንጂ ከትዳር ሊያርቅሽ አይችልም ማለት ነው።
ቁጥር 3 ብዙዎቻችን ደግሞ እዚህ አረብ ሀገር ያለን ወይም የተለያዩ ሀገራቶች ያለን ሴቶች እንደ ምክንያት የምናቀርበው አገር ቤት ስገባ ሂጃብ ለብሳለሁ፣ አገር ቤት ስገባ ሂጃብ ለብሳለሁ፣ ወይም ደግሞ ከስደት መልስ ሀገሬ ስሆን ሂጃብን ኒቃምን እለብሳለሁ የሚሉ እህቶቻችን ደግሞ ብዙ አሉ። ግን እዛ ለመድረስ ሀገር ለመግባት ምን መስዋዕትነት አለን? መስዋዕትነት ውስጥ ምንድን ነው? አላህ ሱብሓነሁ ወተዓላ አይደለም አገር ለመግባት እዚህ ተኝተን ለመነሳቱ እኛ ምን ያህል እርግጠኞች ነን? እንደውም መሆን ያለበትም እንደውም ከፊትና ከተለያዩ ፊትናዎች ለመዳን ራስን መሸፈን ዋነኛው ደስ የሚለውም፣ እንደገና ደግሞ የተለያዩ አረቦች ቤት በምንሰራ ሰዓት እንደውም ራሳችንን ከማጋለጥ ራሳችንን መሸፈኑ ለእኛም አንደኛ ጥቅም አለው፣ ሁለተኛም ደግሞ በአላህ ሱብሓነሁ ወተዓላም የተወደደ ነው። ስለዚህ አሁን ይሄ ምክንያት ሊሆን ይችላል ብዬ አላስብም። ቁጥር 3 ብዙ ጊዜ ሀገሬ ስገባ የሚል ነገር አለ፣ ወይም ደግሞ ከሰው ቤት እየሰራው አይመቸኝም የሚሉ እህቶቻችን ስላሉ ነው ይሄን ቁጥር 3ን ላቀርብ የቻልኩት ማለት ነው። በመቀጠል ወደ ቁጥር 4 ስገባ ብዙ ጊዜ ያው በስራ ምክንያትም ያቀርቡታል፣ ለስራ ምክንያት ያቀርቡታል። ያው ገልጬዋለሁ ቁጥር 3 ላይ በስራ ምክንያትም ብዙዎቻችን እናደርገዋለን። ለስራ አይመችም፣ ከስራ እንገለላለን፣ ልንገለል እንችላለን። ብዙ ጊዜ ያው challenge ይኖረው ይሆናል። በአሁን ምሳሌ ብዙዎች አረቦች ይሄንን ነገር አይደግፉትም። ለብሰህ እንድትሰራ ያው የማይፈልጉ ሰዎች አሉ። በእርግጥ ይሄም ራሱ አንድ ትልቅ challenge ነው። Challenge ኡን ይሄንን ማለፉ በራሱ ቀላል ነገር አይደለም። ማለፉ ደግሞ ለኛ በጣም ጠቃሚና አስተማሪም የሆነ ነገር ነው። ብዙ ጊዜ ያው ተሸፍኖ መስራት challenge ቢኖረውም ግን በጣም ጥቅሙ ከጉዳቱ ጥቅሙ ይበልጣል። ጥቅሙ በጣም ብዙ ነው፣ ብዙ ምክንያቱም ልጆች ብዙዎች አሉ፣ በየምንሰራባቸው ቤቶች የተለያዩ ልጆች ይኖራሉ። ብዙ አህላቃቸው ጥሩም ልጆች ቢኖሩ እንደዛም ደግሞ አህላቃቸው ትንሽ የጎደላቸውም ስለሚኖሩ ራስን ስለሸፎኝ እኔ ምሳሌ ራሴን ስለሸፎንኩኝ ብዙ ጊዜ እንደዛ ትንኮሳ ነገር ላይደርስ ይችላል። ምክንያቱም የሰውነት አካልህን ስትሸፍን የተወሰነውን እንኳን ያክል በ percentage እንኳን ባላስቀምጠው ብዙ ጊዜ እንደዛ አይነት ነገር ላያጋጥም ይችላል። ምክንያቱም አንተ ራስህን ማንኛችንም ሴቶች ራሳችንን ስለጠበቅን ማለት ነው እና ራሳችን ስላልተጋለጥን ብዙ ጊዜ እንደዚህ አይነት ትንኮሳም ራሱ አይደርስብንም ማለት ነው። ይሄ ራሱ አንደኛ ለእኛም ጥቅም ነው፣ ሁለተኛ ደግሞ ራስን ከመጠበቅም አንፃር በጣም አላህ ሱብሓነሁ ወተዓላም ደግሞ የወደደው ነገር ነው ማለት ነው። በተወሰነ መጠን የተወሰኑትን ያህል ለመግለጽ ሞክሬያለሁ። ወላኪን ያው በሂጃብ ዙሪያ ብዙ ማውራት ይቻላል፣ ብዙ መዘርዘር ይቻላል። እና እንደ ምክንያት የምናቀርባቸው ነገሮች እነዚህ ምክንያት ሊሆኑ አይችሉም በሚል ነው። እኔ ለራሴ ምክንያት ይሆናሉ ብዬም አላስብም። ምክንያት ሊሆኑም አይችሉም። ምክንያቱም እነዚህን መስፈርት ብለን የምንደረድራቸውን ምክንያት ብለን የምናቀርባቸውን ነገሮች እንደ ምክንያት ካየናቸው መቼም ቢሆን ራሳችንን ለዚህ ዝግጁ ማድረግ አንችልም ማለት ነው። ለዚህ ዝግጁ ማድረግ ያለብን ነገር ቢኖር እነዚህን እንደ ምክንያት የተደረደሩትን ነገሮች ወደኋላ በመተው ሂጃብን መልበስ በራሱ ትልቁ ትልቁ ጥቅም ለራሳችን ነው። ሁለተኛ ደግሞ ለወንድሞች ፊትና ከመሆን ራሳችንን እንቆጥባለን ማለት ነው። ራስን መቆጠብ ማለት በአላህ ሱብሓነሁ ወተዓላ ዘንድም በጣም የተወደደ፣ ከሰውነት አካላችን ውስጥም መሸፈን ሁሉንም አካላችንን መሸፈን ለእኛም ጥቅም ነው እንጂ ለሌላ ሰው ወይም ከሶስተኛ ባዕድ ወይም ሁለተኛ ባዕድ ሰው ሊጠቀምበት አይችልም። የምንጠቀመው መጀመሪያም ተጠቃሚ የምንሆነው እኛው ነንና ማለት ነው። በዚህ ላይ አንድ ነገር ነበር ይላሉ። አንድ ጥሩ አባት ነበርና ልጁ ብዙ ጊዜ ጎበዝ ስለሆነች ጥያቄ ትጠይቅ ነበር አባቷንና ያቺ ልጅ ወደ አባቷ ትመጣና አባዬ ጥያቄ ነበረኝ፣ ይህን ጥያቄ ልትመልስልኝ ትችላለህ ብላ ስትጠይቅ አባት ምን ይላል? እሺ ልጄ ጠይቂኝ፣ ምንድን ነው ጥያቄሽ? በማለት ልጁን ጥያቄና መልሱን ይቀጥላሉና ልጅ ምንድን ነው መጠየቅ የምትፈልጊው ብሎ አባት ሲጠይቃት ምን ትላለች? አባቴ ስለ ሂጃብ ነው። ስለ ሂጃብ፣ ሂጃብን በምን አይነት መልኩ መልበስ ነው ያለብኝ እና የትኛውንስ የአካል ክፍሌን ነው መሸፈን ያለብኝ በማለት አባቷን ጥያቄ ትጠይቃለች። አባት ምን ይላል? በጣም ምሁርና የተማረ አስተዋይ ስለሆነ፣ አላህን ፈሪ የሆነ አባት ስለሆነና ልጄ በማለት ልጁን ጥያቄ ይጠይቃታል። ልጄ የትኛው የአካል ክፍልሽ ነው እስኪ እሳትን ጀሀነምን የሚችለው፣ እሳትን የሚችለው የሰውነት አካልሽ የትኛው ነው በማለት ልጁን ይጠይቃል። እና ልጁም ደግሞ በዚሁ መልስ አባቴ እኔ ከሰውነት አካሌ ውስጥ የትኛውም የሰውነት ክፍሌ እሳትን አይችልም። ምክንያቱም የሰው ልጅ ማንኛውም የሰውነት አካሉ ቢቃጠል እሳትን ይችላል ማለት ዘበት ነው። ማንም ሰው እሳትን አይችልም። እግሬንም ብቃጠል፣ እጄንም ብቃጠል፣ ፊቴንም ብቃጠል ሁሉም የሰውነት ክፍሌ የኔ ስለሆነ እሳት ብቃጠል የማያምብኝ ክፍል የለም። እና ይህን በማለት አባትየው ሲጠይቃት አባቴ እኔ የትኛውም የሰውነት ክፍሌ እሳትን አይችልም በማለት ለአባቷ መልስ ትሰጣለች። ልጄ ሆይ አባት እንግዳማ ማንኛውም የሰውነት አካል ክፍልሽ እሳትን መቆጣጠር ካልቻለ ሁሉንም የሰውነት አካልሽን ሸፉኝ በማለት አባትየው ለልጁ መልስ ይሰጣታል ማለት ነው። እና የሰው ልጅ ብዙ ጊዜ እኛ ተገላልጠን የምንሄደው ብዙ ጊዜ ብዙ ነገር ማውራት ይቻላል። ብዙ ጊዜ የሰውነት አካላችንን ቅርጽ የሚያሳይ ነገሮችን በመልበስ የተለያዩ የአካል ክፍሎችን ወንዶችን ለፊትና ስናጋለጥ እንስተዋላለን። ግን ደግሞ እንደዛ መሆን የለበትም። ማንኛውም እስላማዊ አስተምህሮቶች በአሁኑ ሰዓት በጣም በሰፊ ሁኔታ በየተለያዩ የ social media ዎች አሉ እና ከነሱ በመውሰድ በመማር ራሳችንን ከጀሃነም እሳት እንጠብቅ እላለሁኝ። የዛሬው ትምህርቴ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ ተዓላ።